ተመልካቾቻችን፣ ከአዲስ ቴሌቪዥን የዜና ክፍል ባልደረቦችና ከመላው የቴክኒክ ባለሙያዎች ጋር በጋራ በመሆን የውሎ አዲስ መረጃዎቻችንን የምናቀርብላችሁ በምልክት ቋንቋ አማራ እያሌውና እኔ ሚፍቱ ስራቱ ነኝ። በድጋሚ ቆይታችሁን በአክብሮት እንጋብዛለን። የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ፌዴራል ፖሊስ ጋር በመተባበር የትራፊክ አደጋ፣ የመንገድና የባቡር ትራንስፖርት ደህንነትን ለማስጠበቅና በአቪዬሽን ዘርፍ በጋራ ለመስራት እንዲሁም ነዳጅን ለታለመለት ዓላማ ለማዋል ተስማምተዋል። የሁለቱ ተቋማት ከፍተኛ አመራሮች በዚህ ጉዳይ ላይ ውይይት አካሂደዋል። በውይይቱም የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ እንደገለጹትም ነዳጅን በትራንስፖርት ተቆጣጣሪ ባለሙያዎች ብቻ ለታለመለት ዓላማ እንዲውል ማድረግ አስቸጋሪ መሆኑንም ገልጸዋል። አያይዘውም ችግሩን በዘላቂነት ለመፍታት ከኢትዮጵያ ፌዴራል ፖሊስ ጋር የአሰራር ስርዓት ዘርግቶ በቅንጅት መስራት አስፈላጊ መሆኑንም ጠቁመዋል። መንግስት ከፍተኛ ወጪ መድቦ ነዳጅ ወደ ሀገር ውስጥ እንዲገባና ለታለመለት ዓላማ እንዲውል ድጎማ እያደረገ መሆኑን ጠቅሰው አንዳንድ ስግብግብ ግለሰቦች በወጣው የድጎማ ዋጋ መሰረት ነዳጅ እንዳይሸጥ ችግር እየፈጠሩ በመሆኑ ይህንን ችግር በጋራ መታገል ይገባናልም ብለዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ከሚመለከተው አካል ጋር በመተባበር የአቪዬሽን ዘርፍ ውጤታማ ለማድረግ ለአቪዬሽን ፖሊስ አባላት ስልጠና እየተሰጠ መሆኑንም ገልጸዋል። ሁለቱ ተቋማት በትራንስፖርት ዘርፍ በቀጣይ ስለሚያከናውኗቸው ተግባራት የሚያጠናና የሚገመግም የጋራ ኮሚቴ እንደሚቋቋም መግለጻቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በክልል የመደራጀት ጥያቄያቸውን ዛሬ ለፌዴሬሽን ምክር ቤት አቅርበዋል። የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና በክልል የመደራጀት ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች በሁለት ክልል ለመደራጀት ያቀረቡትን ጥያቄ ሰነድ ለፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር አስረክበዋል። የሚደራጁት ክልሎች የሕዝቦችን አንድነት እንደዚሁም የጋራ እሴቶችን በሚያጎላ መልኩ ሊሆን እንደሚገባ በየምክር ቤቶቻቸው የጋራ አቋም መያዛቸውንም ገልጸዋል። ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዲኦ ዞኖች እንደዚሁም ደራሼ፣ ባስኬቶ፣ ሀሌ፣ አማሮና ቡርጂ ልዩ ወረዳዎች በአንድ ላይ በክልል እንደራጃለን በማለት በየምክር ቤቶቻቸው በማጸደቅ መወሰናቸውን ምክትል አፈጉባኤው ገልጸዋል። በሌላ በኩልም ስልጤ፣ ከምባታ፣ ጠምባሮ፣ ሀዲያ፣ ሀላባ፣ የም ልዩ ወረዳ በአንድ ላይ በመሆን ክልል ለመመስረት በየምክር ቤቶቻቸው በማጽደቅ የጋራ አቋም መያዛቸውንም ጠቁመዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚህ ወቅት እንደገለጹት ሁለቱ ምክር ቤቶች ያስተላለፉት ውሳኔ የሕዝቦችን ውክልና ያሳየ ነው ማለታቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ያገኘነው መረጃ ያመለክታል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት መስተዳድር ምክር ቤት በተከታታይነት ባካሄዳቸው 8ኛና 9ኛ መደበኛ ስብሰባዎች የተለያዩ ጉዳዮች ላይ ተወያይቶ ውሳኔን አስተላልፏል። ምክር ቤቱ በ8ኛ መደበኛ ጉባኤው በተለያዩ ጉዳዮች የተወያየ ሲሆን በዋናነት የክልሉ ብሔረሰቦች ምክር ቤት ስልጣንና ተግባርን ለመዘርዘር የወጣውን ረቂቅ አዋጅ ላይ ተወያይተዋል። ምክር ቤቱ በተጨማሪም የክልሉ የ2015 የበጀት ዓመት ረቂቅ ጥቅል በጀት 11 ቢሊዮን 33 ሚሊዮን 665,967 ብር ሆኖ እንዲጸድቅ ለክልሉ ምክር ቤት መርቷል። ከዚህም ባለፈ የቦንጋ ትምህርት ኮሌጅን እንደገና ለማቋቋምና ለማስተዳደር የወጣ ረቂቅ አዋጅ ላይ መስተዳደር ምክር ቤቱ በመጀመሪያ አጀንዳነት የተመለከተው መሆኑም ተገልጿል። በአዲሱ ስርዓተ ትምህርት ማዕቀፍ የቦንጋ ትምህርት ኮሌጅን የስልጠና ስርዓትና ደረጃን በማሻሻል መልካም አስተዳደርን በማስፈን ግልጽና ተጠያቂነት ያለበትን አሰራርን ስርዓት ለመፍጠር የቦንጋ ትምህርት ኮሌጅ እንደገና ለማቋቋምና ለማስተዳደር የሚረዳ የሕግ ማዕቀፍ ማዘጋጀት በማስፈለጉ ረቂቅ አዋጁ መዘጋጀቱም ተመላክቷል። መስተዳድር ምክር ቤቱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ላይ መክሯል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሕገ መንግስት አንቀጽ 6 የክልሉ መንግስት ብዝሃ ዋና ከተሞች እንደሚኖሩትና ይህም በሕግ እንደሚወሰን በተቀመጠው መሰረት የክልሉ መንግስት ብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ መዘጋጀቱም ተጠቁሟል። መስተዳድር ምክር ቤቱ በቀረቡት ረቂቅ አዋጆች ላይ በዝርዝር ከተወያየና በስፋት ከመከረ በኋላ በሙሉ ድምፅ ለክልሉ ምክር ቤት እንዲተላለፍ መወሰኑን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል።
አዲስ አበባ ከተማ ነዋሪዎች።
አንድ ካልሆን በስተቀር ጠንካራ ኢትዮጵያን መገንባት አንችልም፣ አንበለጽግም።
በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል።
ኢትዮጵያ የማትድንበትና ወደፊት የማትሄድበት ምንም ምክንያት የለም።
ዜና አዲስን የምናሳርገው ደግሞ በተከታዩ በተመራረጡ የሀገር ውስጥና ዓለም አቀፍ የስፖርት ዘገባዎቻችን ይሆናል።
ተመልካቾቻችን በዜናዎቻችን ላይ ያላችሁን አስተያየት በስልክ ቁጥር 0111710019 ወይም በአጭር የጽሑፍ መልእክት SMS 8288 TVን በማስቀደም አድርሱን። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን።
ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የውሎ አዲስ መረጃዎቻችንን ነው እየተከታተላችሁ የምትገኙት። ተመልካቾቻችን ዜናዎቻችንን ከቀጥታው የቴሌቪዥን ስርጭታችን በተጨማሪ በፌስቡክ ገጻችን አዲስ ቲቪ እንዲሁም በዩቲዩብ ገጻችን አዲስ ቲዩብ ላይ በቀጥታ መከታተል ትችላላችሁ። የሃይማኖት ተቋማት ለሀገር ሰላምና አንድነት እየሰሩ ያለውን ስራ አጠናክረው እንዲቀጥሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጠየቁ። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛውን መደበኛ ጠቅላላ ጉባኤውን እያካሄደ ነው። አንተነህ ምስጋናው ዝርዝሩን አዘጋጅቶታል።
የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛውን መደበኛ ጠቅላላ ጉባኤ እያካሄደ ነው። በዚህ ጉባኤ ላይ መልእክት ያስተላለፉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አሁን ላይ እንደ ሀገር ከሁሉም በፊት ሰላም ያስፈልገናል ብለዋል።
ሴቶች ተደፍረዋል። በሚገርም ባልተለመደ ሁኔታ ራሳቸውን በግላጭ አውጥተው ነግረውናል። የሰቆቃቸውን ብዛት ነው የሚያሳየው። በሚሊዮን የሚቆጠሩ ልጆች በዛሬ ቀን ከትምህርት ገበታ ውጭ ናቸው። ይህ ሁሉ የሰው ልጅ ራሱ የሰራው ችግር ያስከተለው ነው። ተፈጥሮም በበኩሉ በእጅጉ ተፈታትኖናል። ዝም ብለን የሆነውን እንዳልሆነ እንዳላየን ሆነን ማለፍ ከማንም ዜጋ አይጠበቅም። ስለምን በዚህ ብቻ አይለቀንምና። የሃይማኖት ተቋማት በተናጠልና በጋራ ብዙ ሰርታችኋል፣ ብዙ ይጠበቅባቸዋል።
የሃይማኖት አባቶች ትውልድን በማነጽ ተስፋ ያለው ትውልድ እንዲኖር ያላቸው አበርክቶ የላቀ መሆኑን ያነሱት ፕሬዝዳንቷ ሁሉም በነጻነት የሚኖርባትና ለሁሉም ምቹ ሀገር እንድትኖረን ሁሉም ሊረባረብ እንደሚገባ ተናግረዋል።
ግጭቶች በድንገት ከሰማይ አንድ ሕዝብ ላይ የሚወድቁ አይደሉም። በጠራራ ፀሐይ ላይ ያለ ደመና ዝናብ እንደማይዘንበው ሁሉ በድንገት አይመጣም። ቀዳሚ ምልክቶች አሉ። እነርሱ ሲታዩ ነው መረባረብ ያለብን፣ ማጣፊያው ሳያጥረን። ይህንን ባለማድረጋችን ብዙ ጊዜ ለከፋ አደጋ አብቅቶናል። በጊዜ አይሆንም ከብዙ ኪሳራ በጊዜ አይሆንም ማለት ከብዙ ኪሳራ ያድነናል። የማይተካ ነፍስን ይጠብቃል። የወንድማችን ጠባቂ ከሆንን፣ እኔም ኃላፊነት ብለን ካሰብን፣ ሃይማኖቶችን ከማንም በላይ ፈልጋ የተቀበለች ኢትዮጵያ የማትድንበትና ወደፊት የማትሄድበት ምንም ምክንያት የለም። 99% ሕዝብ ከማንም ፖለቲከኛ ከማንም ባለስልጣን በላይ የሃይማኖት መሪውን ነው የሚያዳምጠው። ይህ እንዲሰምር ደግሞ ለዚህ ተልዕኮ ብቁ መሆን አለብን።
የሃይማኖት ተቋማት ለዘመናት ለሀገር ሰላምና አንድነት ሰርተዋል ያሉት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በበኩላቸው የሃይማኖት ተቋማት በሀገር ግንባታ ታሪክና ቅርስን እንዲሁም ደንና የተፈጥሮ ሀብትን በመጠበቅ ጉልህ ሚና ተጫውተዋል ብለዋል።
የሃይማኖት አባቶችና እውነተኛ መንፈሳዊ ሰዎች የተጣሉትን በማስታረቅ፣ አጥፊዎችን በመምከርና በመገሰጽ፣ የተበደሉትን በመካስ፣ የተገፉትን በማቀፍ፣ የወደቁትን በማንሳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራዙትን በማልበስ፣ የተቸገሩትን በመርዳት ጤናማና ሰላማዊ የማህበረሰብ ግንኙነት እንዲፈጠር በማድረግ በኩል የሚያበረክቱት አስተዋጽኦ ወደር አይገኝለትም።
ይህ ሆኖ ሳለ ከቅርብ ጊዜ ወዲህ የሃይማኖት ግጭቶች በዓለም እየጨመሩ መምጣታቸው አሳሳቢ ሆኗል ያሉት ሚኒስትሩ የግጭቶቹ መነሻም የግል ጥቅም ስለመሆኑ አንስተዋል።
ግጭቶች መነሻቸው ሃይማኖታዊ ሳይሆን ስልጣን ወይም ጥቅም መሆኑን በግልጽ መረዳት ያስፈልጋል። ጥቂት ግለሰቦች ያላቸውን የስልጣን ወይም የጥቅም ፍላጎት በሌሎች ላይ በኃይል ለመጫን በሚያደርጉት እንቅስቃሴ የሃይማኖት ወይም የብሔር ሽፋን እንደሚሰጡት ሁላችንም የምናውቀው የአደባባይ ሚስጥር ነው። እውነተኛ የሃይማኖት ሰዎች ራሳቸውን ጎድተው ሰውነታቸውን ከመብልና ከመጠጥ አርቀው ለሀገርና ለሕዝብ ሲጸልዩ ወይም ዱዓ ሲያደርጉ እንጂ አንዱን በሌላው ላይ ተነስ፣ ግደለው፣ ቁረጠው፣ ፍለጠው ሲሉ ጥላቻን፣ ዘረኝነትና መከፋፈልን ሲሰብኩ አይተናቸው አናውቅም።
በተመሳሳይም የሃይማኖት አባቶች ከፈጣሪ የተሰጠንን ሰላም የመስበክ ተልዕኮና አባትነትን በመጠቀም ለሀገርና ለሕዝብ ሰላም መስራት ይጠበቅብናል ሲሉ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎርዮስ ገለጹ። በኢትዮጵያ ሰሜኑ ክፍል ዘላቂ ሰላምን ለማስፈን የህዝብ ለህዝብ ግንኙነት ስራን በቀጣይ ዓመት እንደሚሰራ ጉባኤው አስታውቋል። ዘለቃሽ ግርማ ተጨማሪውን አዘጋጅተዋለች።
የኢትዮጵያ ሃይማኖቶች ተቋማት ጉባኤ 14ተኛ መደበኛ ጠቅላላ ጉባኤውን አካሂዷል። በመርሃ ግብሩ ላይ የጉባኤው ስራ አስፈጻሚ አመራሮች፣ የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎችና መንግስታዊ ያልሆኑ ድርጅቶች ተገኝተዋል። የጉባኤው ስራ አስፈጻሚ የቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዮስ ባስተላለፉት መልእክት በማህበራዊ ትስስር ገጾች የተሳሳተ መረጃን በማስተላለፍ ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል።
አንዳንድ የማህበራዊ ትስስር ገጾች ላይ የተሳሳቱ መረጃዎችን ማሰራጨት ላይ ግጭትን የሚቀሰቅሱና የሚያባብሱ የጥላቻ ነገሮችና ስብከቶችንም በድፍረት እንደሚነገሩ ይሰማል። እነዚህ ችግሮች በወቅቱ እንዲታረሙ ጉባኤያችን በአጽንኦት ይጠይቃል።
የሀገር ሰላም በምኞትና በፍላጎት አይገኝም ያሉት ብፁዕ አቡነ ጎርጎሪዮስ የሃይማኖት አባቶች ከፈጣሪ የተሰጣቸውን ሰላም የመስበክ ተልዕኮን ይዘው ለሀገርና ለሕዝብ ሰላም መስራት ይጠበቅባቸዋል ብለዋል።
የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክ ተልእኮ እውነተኞች የሰላም አባቶች መሆን በንቃትና በትጋት ልንሰራ ይገባናል። ምክንያቱም የሀገር ሰላም በምኞትና በፍላጎት ብቻ አይገኝም። ይልቁንም የሰዎችን አስተሳሰብ ወደ አዎንታዊነት ለመለወጥ በሚደረግ ጽኑ ተከታታይና ሰፊ ስራ መስራትን ያስፈልጋል።
በኢትዮጵያ ለሚካሄደው ሀገራዊ ምክክር ስኬታማነት ደግሞ ጉባኤው አስተዋጽኦን ለማበርከት ዝግጁ መሆኑን አመላክተዋል።
በሀገራችን ሊካሄድ በታቀደው ሀገራዊ የምክክር መድረክ ላይ ሃይማኖት በሚፈቅደው ሁኔታ ሁሉ በቀጥታም ሆነ በባለቤትነት ለመሳተፍና ለማስከበር ጉባኤያችን ዝግጁ መሆኑን ለመግለጽ ይወዳል። የሚፈጠሩ ሀገራዊ ችግሮችን በብቃት መፍታት እንዲቻል ጉባኤያችን ወቅታዊ ሀገራዊና ተቋማዊ ሁኔታው በሚፈልገው ነገር ሁሉ ተልእኮውን ማስፋትና በትኩረት ሊሰራ ይገባዋል።
የጉባኤውን የ2014 እቅድ አፈጻጸም ሪፖርት ያቀረቡት የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው በበጀት ዓመቱ በጦርነትና በሌሎች ችግሮች ምክንያት ለተፈናቀሉ ዜጎች የሰብአዊ ድጋፍ መደረጉንና የሰላም ግንባታ ላይ እየተሰራ መሆኑን በሪፖርታቸው አንስተዋል።
ሃይማኖትንና ብሔርን ሽፋን በማድረግ የተፈጸሙ ጥቃቶችን በይፋ የስራ አስፈጻሚ ቦርድና የበላይ ጠባቂ አባቶች የጋራ መግለጫ አውጥተው ጉዳዩን ማውገዛቸው፣ እንዲሁም በጦርነቱና በተፈጥሮ ድርቅ ምክንያት ለተፈናቀሉ ወገኖች ሰብአዊ ድጋፍ ቦታው ድረስ ወደ ሰሜን ወልዲያ እንዲሁም ደግሞ ሰቆጣ፣ ደሴ፣ አፋር እና መሰል አካባቢዎች ድረስ በመሄድ ሰብአዊ ድጋፍ ማድረጋቸው፣ በቅርብ ጊዜ በተለይ በዚህ ዓመት ፊታችንን ወደ ቅድመ ግጭት የሆነ ነገር ሲደምን ነው ቅድመ ማስጠንቀቅ ስራና early warning ይሄ ምላሽ መስጠት ላይ እሱን በደንብ አጥብቀን እየሰራን ነው።
በአፍሪካ ቀጠና የሚከሰቱ ግጭቶችን በአፍሪካውያን መፍታት እንዲቻል ጉባኤው በቀጠና ላይ ይሰራል ያሉት ጠቅላይ ጸሐፊው፣ በኢትዮጵያ በሰሜኑ ክፍል ዘላቂ ሰላም ለማምጣት የህዝብ ለህዝብ ግንኙነት መስራት የጉባኤው የቀጣይ አቅጣጫ መሆኑን ገልጸዋል።
ይህ ጉባኤ ከሀገርኛ አልፎ እንግዲህ የአፍሪካ ቀጠናን ማሰባሰብ ሊጀምር ነው። ከአፍሪካ አልፎ የዓለምን ሃይማኖት መሪዎችን እንግዲህ አዲስ አበባ ላይ ተሰብስበው ችግሮቻችንን በጋራ ፈተን በሃይማኖት ምክንያት ምንም አይነት ሰው እንዳይሞት፣ መፈናቀል እንዳይኖር ለማድረግ የጋራ አሻራችንን እናስቀምጣለን ብለን እናስባለን። የትግራይና እንግዲህ አማራ፣ የትግራይና የአፋር ያው በጦርነቱ ቁርሾ የደረሰባቸው፣ አደጋ የደረሰባቸው አካባቢዎች ናቸው። በአንድም በሌላም እንግዲህ ያው ጦርነት ሲመጣ ውድመት አለ። ውድመት ሲመጣ ደግሞ ብዙ ችግሮች በየቦታው ይከሰታሉ። ከዚህ አንጻር ደግሞ ህዝብ ለህዝብ ተቋስሎ ይህ ጠባሳ ከልጅ ልጅ እንዳይተላለፍ ለማድረግ ህዝባዊ ግንኙነቶች መፈጠር አለባቸው። ይህንን ደግሞ ተጽዕኖ በሚፈጥሩ የእምነት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ሌሎችም በሚመለከታቸው አካላትን ይዘን ወደየስፍራው ተንቀሳቅሰን እነዚህን የማወያየት፣ እዛም እዚህም ያሉትን የማወያየት የማቀራረብ ስራ እንሰራለን ብለን በቀጣይ ስራችን እቅዳችን ውስጥ አካተናል። የመንግስት የድርጅት ውጤትን ተከትሎ የምንሰራ ነው የሚሆነው።
በመርሃ ግብሩ ላይ በሰላም ግንባታና ጉባኤውን በመደገፍ አስተዋጽኦ ላበረከቱ የሃይማኖት አባቶችና ድርጅቶች ጉባኤው እውቅና ሰጥቷል።
በተያያዘም ጽንፈኝነትን በመከላከል ለሀገር ሰላም ተግተው እንደሚሰሩ በ14ተኛው የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላላ ጉባኤ ላይ የተሳተፉ የሃይማኖት አባቶች ገለጹ። ያነጋገረቻቸው ባልደረባችን ህሊና ዮሐንስ ናት።
ጽንፈኝነት የሚባለው ነገር እኮ ጥቅም ነው። ሌላ እኮ ነገር የለውም። አሁን እኮ ይሄ የቆሙበትን ነገር እኮ ከአመት ከ2 ዓመት በኋላ የባንክ አካውንታቸው ሲሞላ ስታው ትተውት ሄደዋል እኮ። ምንም መፍትሄ ሳያገኝ እኮ ሰዎቹ የሉም። እና ይሄ ጽንፈኝነት የሚለው ራሱ ጥቅመኝነት ነው። ጥቅመኞች ጥራዝ ነጠቆችን ገዝተዋል። ጥራዝ ነጠቆች ደግሞ በቂ እውቀት የሌላቸው፣ ለጠየቋቸው ምላሴ በቂ እውቀት የማይሰጡ፣ ነገር ግን ታዋቂነትን የሚፈልጉ ናቸው። እነዚያ የዋሃችን አታለው የዋሆቹ ደግሞ እምነቴ ነው ብለው መከራቸውን የሚሞቱት እኮ እነሱ ናቸው። የዋሆቹ እኮ ናቸው የሚሞቱት፣ የሚያልቁት፣ የሚገደሉት፣ የሚሰቃዩት፣ የሚሰደዱት የዋሆቹ ናቸው። ጥቅመኞቹ የሉም። አሁንም እኮ ወዲያ ሆነው ነው እንትን የሚሉት። ስለዚህ ይሄ ጥቅመኝነት የሚለው ነገር ከሃይማኖትና ከፖለቲካ ከአስተዳደር ጋር መገናኘት የለበትም።
በሃይማኖት ሽፋን፣ በፖለቲካ ሽፋን፣ በብሔር ሽፋን፣ በጥቅማ ጥቅም ወደዛ መግባታችን በምንም ታምር አያስፈልግም። ጊዜው አይደለም፣ ጊዜም አይፈቅድልንም። አስተምሮው መሆን ያለበት ስለ ሰላም፣ ስለ አንድነት፣ ስለ ልማት፣ ስለ እድገት። ከድህነት ነው ጠላታችን። ከድህነት እንድንወጣ፣ ድርቅ አለ፣ ከድርቅ ደግሞ እንድንወጣ ይህንን ሁሉ ጊዜ ወደ ኋላ የሚያስቀረን ኋላቀር የሆኑ ጎጂ ልምዶች እነዚህ ሁሉ መላቀቅ አለብን። ትንሽ ሰፋ ማድረግ አለብን። ይብቃን ማለት አለብን።
እንደሚታወቀው የአገራችን 98 99% ህዝብ የተለያየ እምነት ተከታይ ቢሆንም አማኝ ነው ተብሎ ይታመናል። እንደ አጋጣሚ ሆነው ወይም አለመታደል ሆነው ግን ምንድን ነው በእውነቱ ይሄን ያህል percent ባለበት አገር አማኝ ሆኖ እያለ ይሄ ምንም አይነት እንከን መፈጠርም አልነበረበትም። ህዝቦቻችን በእውነቱ በሰላም፣ በመተሳሰብ፣ በመፈቃቀር እንዲሁም እንደዛ መኖር ሲገባው ይሄ ነገር ተከስቷል። ምናልባት ከሁሉ አስቀድሞ እኛም እንዴት እንደምናስተምር በየቤተ እምነቶቻችን ማየት አለብን።
ማንኛውም ሰው በኢትዮጵያ ውስጥ እንደ ሰው በትክክል መኖር አለበት ብለን እንሳንባለን። ለዚህ ለሀገራዊ ውይይት ለሚባለው ነገር ውይይት የሚለው ነገር የአእምሮ ብቃትን የሚጠይቅ ነገር ነው። የሀገራችን ፖለቲከኞች እኮ ወደ ጠብ የሚሄዱት አቅም ስለሌላቸው ነው። የውይይት አቅም የላቸውም። ወይም ደግሞ ውይይቱን ከጥቅም ጋር ያያይዙታል። ውይይቱ ከጥቅም ጋር ከተያያዘ በፍጹም አይሆንም። ስለዚህ በዚህ ዙሪያ ላይ እኛ በጠየቁን ሁሉ፣ በሚደረገው ሁሉ፣ ሰላም ለሆነ ሁሉ እስከ ሞት ድረስ እንሰራለን፣ እናገለግላለን። ምክንያቱም ስራችን እሱ ነው። ስራችን ሰላምን ለሰው ልጅ መስጠት ነው።
እኛ የራሳችን የምንወጣ ከሆነ የሀገራዊ ምክክር አስተዋጽኦን በዛ በኩል አስተዋጽኦ እናደርጋለን። ለልማቱም፣ ለእድገቱም፣ ለብልጽግናም፣ ለሁሉም ለሀገራችን ሀገራዊ ጉዳይ ቅድሚያ መስጠት አለብን። ሀገር ሰላም ስትሆን ነው፣ ሀገር ስትኖር ነው፣ ሀገር ሲከበር ነው፣ ጦርነት ሲቀር ነው፣ ድህነት ሲቀር ነው። ከችግር ስንላቀቅ በሰላም ሃይማኖታችን እንሰብካለን። ስለዚህ ቅድሚያ መስጠት ያለብን ለሰላምና ለሀገራዊ ጉዳይ ነው።
መነጋገር፣ መመካከር፣ መፍትሄ ነው የሚሆነው። በዚህ መመካከር፣ በዚህ መነጋገር ውስጥ ደግሞ ሁሉም የማይሳተፍ ከሆነ አስቸጋሪ ነገር ነው የሚሆነው። እና ስለዚህ ከዚህ አቅጣጫ እየታየ እኛም የቻልነውን ያህል ህዝባችንንም እያተጋን አብሮ ሆኖ ተነጋግሮ ችግሮችን መፍታት ያስፈልጋል።
የውሎ አዲስ መረጃዎቻችን እንደቀጠሉ ናቸው። በተጠናቀቀው የበጀት ዓመት የባንኩ ሴክተር በበርካታ የጤናማ መለኪያዎች የተሻለ አፈጻጸም ማስመዝገቡን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገለጹ። የኢትዮጵያ የ2014 ዓ.ም የማክሮ ኢኮኖሚ አፈጻጸም ተገምግሟል። መረጃው የኢትዮጵያ ዜና አገልግሎት ነው። ሸዋዬ ከፍ ያለው እንደሚከተለው ታቀርበዋለች።
የኢትዮጵያ የ2014 ዓ.ም ማክሮ ኢኮኖሚ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተገመገመ ሲሆን በመድረኩ የተሻለ አፈጻጸም ከታየባቸው ሴክተሮች መካከል የባንኩ ዘርፍ አንዱ ነው። በዚህም የባንኩ ዘርፍ በተቀማጭ ሀብት መጠን፣ ብድር በማስመለስ ምጣኔና በሌሎች የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡን ነው የተጠቀሰው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት በተጠናቀቀው በጀት ዓመት የባንኮች አጠቃላይ ተቀማጭ ሀብት 1.7 ትሪሊየን ብር ደርሷል። ይህም የ26.7% እድገት የተመዘገበበት መሆኑን ጠቅሰው ባለፈው አንድ ዓመት ባንኮች ብድር የማስመለስ አቅማቸውን በ48.7% ማሳደጋቸውን አብራርተዋል። ለግሉ ዘርፍ የሚያቀርቡት የብድር ምጣኔም በከፍተኛ ሁኔታ መጨመሩንና ይህም በአጠቃላይ የባንኩ ዘርፍ በተሻለ አፈጻጸም ላይ መሆኑን እንደሚያመላክት ነው ዶክተር ይናገር የገለጹት።
በ2014 በጀት ዓመት በዋና ዋና መለኪያዎች የፋይናንስ ሴክተሩ አፈጻጸሙ በጣም በጥሩ ሁኔታ ሆኖ ነው ያለቀው። በዓለም አቀፍ ደረጃም በሀገር ውስጥም አንዳንድ ነገሮች ሊኖሩ ቢችሉም የፋይናንስ ሴክተሩ በሁሉም መለኪያዎች ጤናማ እድገት ነው ያሳየው። ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎችን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ ለግል ሴክተሩ የሚሰጠው የብድር disburse የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል።
በሌላ በኩል የቴሌ ብር ወደ ስራ መግባቱን ተከትሎ የዲጂታል ፋይናንስ ስርዓት እየጎለበተ መምጣቱን ጠቅሰው ይህም ህገወጥ የገንዘብ ዝውውርና ኮንትሮባንድን በመቆጣጠር የዋጋ ግሽበቱ እንዲረጋጋ እንደሚያግዝም ገልጸዋል። ነገር ግን ለግሉ ሴክተር የሚቀርበው የውጭ ምንዛሬ መጠን በቂ አለመሆኑም አሁንም በድክመት እንደሚነሳ ነው የተናገሩት። በቀጣይም የውጭ ንግድን ጨምሮ የውጭ ምንዛሬ ግኝቱን የሚያሻሽሉ ተግባራትን በማከናወን የውጭ ምንዛሬ አቅርቦት ችግሩን ለመቅረፍ እንደሚሰራም ጠቁመዋል።
የውጭ ምንዛሬ ጋር የተያያዙ ያው የንግዱ ማህበረሰብ የግል ሴክተሩ በሚፈልገው መጠን ሊያገኝ የሚችልበት ሁኔታ አልተፈጠረም። ይሄ እንደ አንድ challenge የምንወስደው ነው። ከዚህ አኳያ በውጭ ምንዛሬ ተመን ውስጥ በባንኮችና በውጭ የሚመነዘረው መሀል በየጊዜው የመስፋት ሁኔታ አይተናል። So እነዚህን ለመቀነስ የሚቻለው ዋነኛው መንገድ የውጭ ምንዛሬ ማግኛ መንገዶችን በብዛት በተለይ ደግሞ የውጭ ኤክስፖርት በስፋት መስራት ይኖርብናል። የውጭ ኤክስፖርት ማለት የውጭ ምንዛሬ የምናገኝበት ትልቁ መንገድ ነው። ስለዚህ ብዙ አቅርቦት በውጭ ምንዛሬ ረገድ ካገኘን እዛው ሳለ ለግል ባለሀብቱም ሊያገኝ የሚችለው የውጭ ምንዛሬ LC ከፍቶ ከውጭ ዕቃ ለማስገባት እድል ያገኛል፣ ሰፊ እድል ያገኛል ማለት ነው። ስለዚህ ኤክስፖርት ላይ በሚቀጥለው 2015 በጀት ዓመት ከፍተኛ ርብርብ ማድረግ አለብን የሚል በጣም እየተለጠጠ ሊባል የሚችል እቅድ ነው የታቀደው። በዛ ደረጃ በግብርና ሴክተር፣ በማኑፋክቸሪንግ ሴክተር፣ በማዕድን ሴክተር እንደዚሁም በቱሪዝም የውጭ ምንዛሬ ልናገኝባቸው የምንችልባቸውን አማራጮች ማስፋት አለብን በሚል ታቅዷል።
ብሔራዊ የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ ተክለወልድ አጥናፉ በበኩላቸው የፋይናንስ ሴክተሩን ለማሻሻል የተከናወኑ የለውጥ ስራዎች ዘርፉን ከውድቀት እንደታደጉት ይናገራሉ። ለአብነትም ባለፉት 4 ዓመታት በአገር አቀፍ ደረጃ ያለው የባንኮች ቅርንጫፍ ቁጥር በ30% ማደጉን አንስተው ይህም 82 ሚሊዮን የሚሆኑ ዜጎች የቁጠባ አገልግሎት ተጠቃሚ እንዲሆኑ አድርጓል ነው ያሉት።
ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር financial sector ኡን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ማነው ተግባራዊ ስለተደረጉ financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8,000 ደርሷል። በ average በአማካይ በ30% አድጎ ማለት ነው። ከሱ የተነሳ ያ branch ሁሉ 8,000 ኢትዮጵያ ውስጥ በሙሉ ሁሉም ጋር ስላለ አስቀማጮች የ deposit የቁጠባ አስቀማጮች ቁጥር ወይም ሂሳባቸው ወደ 82 ሚሊዮን ደርሷል።
ነገር ግን ከዓለም አቀፉ geopolitical መለወጥ ጋር ተያይዞ የዋጋ ንረት አሁንም የኢትዮጵያ ፈተና ሆኖ ቀጥሏል።
ኢኮኖሚ ከሚፈልገው በላይ የሚወጣ ከሆነም የዋጋ ንረትን፣ መንግስት ደግሞ ለባጀት ድጎማ ብሎ ከብሔራዊ ባንክ printed የሆነ ገንዘብ የሚወስድም ከሆነ የዋጋ ንረት የሚያመጣ አይነት ሁኔታ ስላለ ያንን ለመቆጣጠር በሚገባ በአሁኑ ጊዜ እየተሰራ ነው ያለው። በሌላ በኩል ግን ያንን ሁሉ እየተደረገም ቢሆን ተጠቂዎችን በተለይ pro-poor growth ለተባለው ለግብርና፣ ለመስኖ፣ ለመንገድ ምናምን የተባለው ደግሞ በባጀት በኩል በራሱ መንግስት አጠቃላይ ባጀት ውስጥ 59% ለእነኛ በማውጣት ያም ደግሞ የዋጋ ንረቱን በዋጋ ንረት የሚመቱት አካባቢ ማነው የህብረተሰቡ ክፍል ትንሽ እንዲረጋጋ የማድረግም ስራም እየተሰራ ያለበት ሁኔታ አለ።
መንግስት ችግሩን ለመቅረፍ መሰረታዊ የምግብ ሸቀጦችን ከቀረጥ ነጻ ማስገባት፣ ፍራንኮ ቫሉታ ጨምሮ የተለያዩ እርምጃዎችን ሲወስድ መቆየቱንም እንዲሁም በዚህም መንግስት ማግኘት ከሚገባው ገቢ መካከል እስከ 50 ቢሊዮን ብር የሚደርስ ገንዘብ ማጣቱን ያብራሩት። በቀጣይም ገንዘብ ከሚፈለገው መጠን በላይ ወደ ገበያው እንዳይገባ በመቆጣጠርና ድህነትን በሚቀንሱ የልማት ስራዎች ላይ ትኩረት አድርጎ በመስራት በሀገር ውስጥ ያለውን የዋጋ ንረት ለማረጋጋት እንደሚሰራም ጠቁመዋል።
አልሸባብ በሶማሊያና በምስራቅ አፍሪካ ቀጠና ባደረሳቸው ጥቃቶች ከ2010 ወዲህ ብቻ ከ4000 በላይ ንጹሐንን ለህልፈት መዳረጋቸውን አንድ ጥናት አመለከተ። በአሚሶም ኃይል ተደጋጋሚ ዘመቻ እየተንኮታኮተ የሚገኘው አልሸባብ አሁንም ከሶማሊያ ውጪ በጎረቤት ሀገራት የሽብር ጥቃት ለመፈጸም ሙከራ ማድረጉን ቀጥሏል። ከሰሞኑም በኢትዮጵያ የታየው ይሄው ነው። የቡድኑን አጀማመርና በአሁኑ ወቅት ያለበትን ደረጃ በተመለከተ ባልደረባችን አቡቻሌ ተከታዩን ዘገባ አዘጋጅቷል።
Al-Shabaab in Arabic means the youth. It grew from the ashes of the now defunct Union of Islamic Courts movement.
ሀረካት አልሸባብ አልሙጃሂዲን ይለዋል ሙሉ ስያሜውን። አልሸባብ ከሚለው ስያሜው ያጠረም ራሱን ያስተዋወቀበት ዓለም የሚያውቀው መጠሪያው ነው። አረብኛ ቃሉ ወጣት የሚል ትርጓሜ አለው። የበርካታ ንጹሐን ደም በእጁ ያለበት ምስራቅ አፍሪካዊቱ ሀገር ሶማሊያን የውንብድና መሰረቱ አድርጎ ምስራቅ አፍሪካን የማመስ ከተሳካለትም ጽንፈኛ አስተዳደር ማንበር ህልሙ ነው። ታሪክ የኋልዮሽ እንደ አውሮፓውያኑ የዘመን አቆጣጠር 1990ዎቹ መግቢያና አጋማሽ ይወስደናል። ያኔው አምባገነን መሪዋ ሞሐመድ ሲያድ ባሬም በህዝብ አመፅ ራሳቸውን ባደራጁ የጎሳ ቡድኖች ልፊያም ከስልጣን በተወገደ ማግስት ያሰበችው ሰላም የተመኘችው መረጋጋትን አልታደለችም ሶማሊያም። ይልቁንም ከህልውና አደጋ ለመጠበቅ በሚል ራሳቸውን ባስታጠቁ ቡድኖች መታመስ የቀጠለችው ሞቃዲሾም የቀደመ አስተዳደሯን ወደሚያስመኝ ገሚስ ዜጋዋንም ተገን ፍለጋ ሀገሩን ለቆ እንዲንከራተት ላደረጉ የእርስ በርስ ሁከቶች ምቹ ሆነች። ለእስላማዊ ፍርድ ቤቶች ህብረት ተገዥ ነኝ፣ በሶማሊያ ለነገሰው ህገወጥነትና ውንብድና አባሎችን ልጠብቅ ያለ አንድ የታጣቂ ቡድን በዚሁ ሰሞን መታየት ጀመረም። አባሎቹን ያበዛም የታጠቀው ነፍጥንም አጠበቀም። ራሱን አልሸባብ ወይንም ወጣቱ ሲል ጠራ። ይኸው የታጣቂ ቡድኑ በዚሁ የእስላማዊ ፍርድ ቤቶች ህብረት ጥላ ስር የዘለቀው ግን እስከ ፈረንጆቹ የዘመን አቆጣጠር 2004 ድረስ ብቻ ነበር። 2 ዓመታትን በሶማሊያ እየተሽለከለከ ቆይቶም ኋላ ላይ በይፋ ከህብረቱ በመውጣት በ2006 እንደ አውሮፓውያን አቆጣጠር ጽንፈኛና የሽብር ቡድን መሆኑን በይፋ አወጀም። ቀድሞውኑ የሽብርና መሰል ጽንፈኛ እንቅስቃሴዎችን በምስራቅ አፍሪካ ቀጠና ያስተዋወቁት እንደ አልኢቲሃድ አልኢስላሚ ያሉ ታጣቂ ቡድኖች የተፈተኑ አባሎቻቸውን ለመሰብሰብ አልሸባብ አማራጭ ሆኖላቸውም ነበር። ይህም አልሸባብ ከዓለም አቀፉ የሽብር ቡድን አልቃይዳ ጋር እንዲያብር እንዲወዳጅም ጭምር በር ከፍቶለታል። በዛው ዓመት 2006 እንደ አውሮፓውያን የዘመን አቆጣጠር አልሸባብና አልቃይዳ ጋብቻ ፈጽመዋል። በጊዜ ሂደት በጽንፈኛ ቡድኖችና ተቋማት ቁጥጥር ስር እየዋለች በነበረችው ሞቃዲሾም የሽብር ቡድኑ አልሸባብ እጅ እየረዘመ በ2009 በነጮቹ የዘመን ስሌት ከተማዋን ተቆጣጥሯል። ይህ ግን የኢፌዴሪ ሰላም አስከባሪ ሰራዊት ወደ ስፍራው እስካቀናበት ጊዜ ድረስ ለወራት ብቻ የዘለቀ ነበር። በኢትዮጵያም ሰላም አስከባሪ ሰራዊት መሪነት አልሸባብ በዓለም አቀፉ የሰላም ማስከበር ልዑክ አሚሶም ኃይል ከሞቃዲሾ አፈግፍጎም ወደ ወደብ ከተማዋ ኪስማዩ እንዲፈረጥጥ አድርጓል። ከዚህ በኋላ ነው አልሸባብ የሚታወቅበትን የአጥፍቶ መጥፋትና የደፈጣ ሽብር ጥቃቶችን አጠናክሮ የቀጠለው። በሞቃዲሾ ሰላማዊ ዜጎች ላይ፣ በሰላም ማስከበር ልዑኩና በሲቪል አስተዳደር ይዞታዎች ላይ የተደጋገሙ የሽብር ተግባር መታየትም የጀመረው ያኔ ነበር። የአልሸባብ የመጀመሪያ የሽብር ጥቃት ሰለባዎችም ዩጋንዳውያን ነበሩ። በዋና ከተማዋ ካምፓላ የ2010 የዓለም ዋንጫ ጨዋታን በመከታተል ላይ በነበሩ ዜጎች በተፈጸመ የአጥፍቶ መጥፋት ጥቃት 75 ንጹሐን ዜጎች ለህልፈት ተዳርገዋል። ካምፓላ አንድ ያለው የሽብር ጥቃቱ በ2013 ወርሃ መስከረም ናይሮቢ በአንድ የገበያ ማዕከል የተቃጣ የቡድኑ ሰርጎ ገብ ጥቃት ኬንያ 65 ዜጎቿን አሳጥቷል። ከ2 ዓመት በኋላ ኬንያ ሌላኛውን አሰቃቂ ጥቃት ማስተናግዳለች። በጋሪሳ ዩኒቨርሲቲ ከ140 በላይ ንጹሐንን የቀጠፈ ጥቃትም ፈጽሟል አልሸባብ። እነዚህ ሁሉ ጥቃቶች አልሸባብ የሶማሊያ ብቻ ሳይሆን የምስራቅ አፍሪካ ቀጠና ቀዳሚ የደህንነት ስጋት እንዲሆን አድርጎታል። ይህም በስፍራው የሚገኘውን የአሚሶም ኃይል እንዲጠናከር የተቀናጀ የጸረ ሽብር ዘመቻም እንዲጀመር አድርጓል። በ2014 መስከረም ወር በአሜሪካን ድጋፍ በተወሰደ እርምጃም የቡድኑ መሪ አህመድ አብዲ ጎዳኔ ወይንም ሙክታር አቡ ዙባይር ተገድሏል። ይህም ቡድኑ እንዲፈረካከስ ከያዛቸው የሶማሊያ ይዞታዎችም እንዲሸሽ አድርጎታል። አስሌድ የተሰኘ ወታደራዊ መረጃ ትንተና ተቋም ይፋ ባደረገው መረጃም አልሸባብ በሶማሊያና በምስራቅ አፍሪካ ቀጠና ባደረሳቸው ጥቃቶቹ ሳቢያም ከ2010 እንደ አውሮፓውያን ዘመን አቆጣጠር ወዲህ ብቻም ከ4000 በላይ ንጹሐን ለህልፈት ተዳርጓል። በጥቃቶቹ የአካል ጉዳት የደረሰባቸው ዜጎችም 50 ሺን ይሻገራሉ። በአሚሶም ጠንካራ ዘመቻ በዓለም አቀፉ ማህበረሰብ ድጋፍ አሁን ላይ ሶማሊያ ተንፈስ ማለት ከጀመረች ሰንብታለች። አልሸባብ ከእንደ ከዚህ ቀደሙ ከተሞችን የሚያምስ እንቅስቃሴም በርካቶችን የሚቀጥፍ ጥቃት የመፈጸም ጉልበቱ በእጅጉ ቢከዳውም እስትንፋሱ ግን አልወጣችም። ከሰሞኑ በርካታ ታጣቂዎቹን ወደ ኢትዮጵያ አስርጎ ለማስገባት የሞከረው እንቅስቃሴው ለዚሁ ሁነኛ ማሳያ ነው። ሙከራው ለመሰል የሽብርና ጽንፈኛ እንቅስቃሴዎች በንቃት ለሚጠብቅ የኢፌዴሪ ጸጥታ ኃይል ሲሳይ አድርጎታል። በርካታ አባሎቹ ምሽጎቹና ካምፖቹ ወድመዋል። በኢትዮጵያውያን የጸጥታ ኃይሎች የመልስ ምት በአሜሪካን የ5 ሚሊዮን ዶላር የአፋልጊ ማስታወቂያ የወጣበት የቡድኑ ሁለተኛ ሰው ፉአድ ሰንቆሌን ጨምሮም ብዙዎቹ አመራሮቹ በዚሁ ጸረ ማጥቃት ዘመቻ ተገድሏል።
በመንገዶች ዳርቻ አካባቢ የሚተከሉ ችግኞች የሚሰጡትን ዘርፈ ብዙ ፋይዳን በመረዳት ህብረተሰቡ በአግባቡ ሊጠብቃቸውና ሊንከባከባቸው እንደሚገባ ተጠየቀ። የአዲስ አበባ ከተማ መንገዶች ባለስልጣን የክረምት የበጎ ፈቃድ አገልግሎት ማስጀመሪያና አራተኛው ዙር የአረንጓዴ አሻራ መርሃ ግብሩን በእንጦጦ ፓርክ አካሂዷል። መርሃ ግብሩን የተከታተለችው ባልደረባችን ብሩክታይ ሹቤ ዝርዝሩን አዘጋጅቷለች። ዮሐንስ ተረፈ እንደሚከተለው ያቀርበዋል።
በከተሞች አካባቢ ከተሽከርካሪዎችና በተለያዩ ምክንያቶች ወደ ከባቢ አየር የሚለቀቁ በካይ የካርቦን ዳይኦክሳይድና መሰል ጋዞችን ለማመጣጠን ያስችል ዘንድ ዛፎችን በመትከል የተዛባውን የአየር ንብረትና የአካባቢ ስነ ምህዳርን መጠበቅ እንደሚገባ ይነገራል። ይህንን ታሳቢ ባደረገ መልኩ የአረንጓዴ ልማት ሀገሪቱ በአራት ተከታታይ ዓመታት እያካሄደችም ትገኛለች። የአዲስ አበባ ከተማ መንገዶች ባለስልጣን የክረምት የበጎ ፈቃድ አገልግሎት ማስጀመሪያና አራተኛውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብሩን በእንጦጦ ፓርክ ላይ አካሂዷል። የባለስልጣኑ ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በአካባቢው ከመንገድ ግንባታ ጋር ተያይዞ የተቆረጡ ዛፎችን በመተካት ለአካባቢው ተጨማሪ የመልክዓ ምድሩን ለማስተካከል የሚረዱ ሀገር በቀል ችግኞች መተከላቸውንም ገልጸዋል።
እንደ ተቋም ከ11 ሺህ በላይ ችግኞች እየተከልን ያለብንበት አግባብ ነው ያለነው። አሁን ያለንበት እንግዲህ የቁስቋም እንጦጦ የመንገድ ስራ ፕሮጀክት ነው። እንደሚታወቀው የቁስቋም እንጦጦ መንገድ ስራ ፕሮጀክት በሚሰራበት ጊዜ ለመንገዱ ግንባታ ተብለው የተነሱ የተለያየ ዛፎች ነበሩ። ስለዚህ እነሱን ለመተካት እንዲያስችል በሚል ነው እንግዲህ እዚህ መንገድ አንደኛው የችግኝ ተከላ መርሃ ግብሩ የተመረጠበት መሰረታዊ ምክንያት። በአብዛኛው ደግሞ እየተተከሉ ያሉት አገር በቀል ዛፎች ኮሶ፣ ዝግባ፣ ዋንዛ እንደመሆናቸው መጠን አገር በቀል ዛፎች ደግሞ የሀገሪቱን መልክዓ ምድር ጋር ተስማምተው ለረጅም ዓመት ተቻችለው የኖሩ እንደመሆናቸው መጠን መጤ የሆኑ እንደ ባህር ዛፍ ያሉ ስነ ምህዳሩ ላይ አሉታዊ ተጽዕኖ የሚያሳድሩትን ዛፎች በመተካት የራሳቸው በጣም አዎንታዊ አስተዋጽኦ ስላላቸው ለዚህ ነው እንግዲህ ዛሬ በአገር በቀል ዛፎችን እየተከልን ያለ ነው።
የመንገድ ግንባታን ታሳቢ ባደረገ መልኩ የሚተከሉ ችግኞች ከሚሰጡት ዘርፈ ብዙ ጥቅሞችን በመገንዘብ ህብረተሰቡ ሊጠብቃቸውና ሊንከባከባቸው ይገባልን ብለዋል ኢንጂነር ሞገስ።
ሌላ ቦታ ከሚተከሉ ዛፎች ይልቅ መንገድ ዳር የሚተከሉ ዛፎች ከ8 እስከ 9 እጥፍ ድረስ የካርቦን ዳይኦክሳይድን የመሳብ እድል አላቸው። ምክንያቱም emission ኑ የመኪኖቹ ጭስ በሚያወጡበት አቅራቢያ የሚኖሩ ስለሆነ፣ ስለዚህ አጠቃላይ የካርቦን ልቀቱን በመቆጣጠር የማይተካ ሚና አላቸው። ከዛ ጎን ለጎን ደግሞ እንግዲህ እንደሚታወቀው አስፋልት በሚገነባበት ጊዜ አስፋልት ያለባቸው ቦታዎች ከሌሎች ቦታዎች ይልቅ በ2 እስከ 3 ዲግሪ ሴንቲግሬድ በላይ የአየር temperature ኡ እንደሚጨምር ይታወቃል። ስለዚህ ይህንንም regulate እያደረገ conducive የሆነ environment በማምጣት የማይተካ ሚና አላቸው። በዚህም መንገድ ዳር የሚተከሉ ዛፎች ሌላ ቦታ ከሚተከሉ ዛፎች ይልቅ እግረኞች በጣም ምቹ በሆነ ሁኔታ እንዲንቀሳቀሱ ጥላ ስለሚሰጣቸው፣ በዚህም ደግሞ ሰው የእግር እንቅስቃሴ በሚያደርግበት ጊዜ ጤነኛ የሆነ ማህበረሰብ ከመፍጠር አንጻር የራሳቸውን አስተዋጽኦ አላቸው።
ከችግኝ ተከላው ጎን ለጎን ባለስልጣኑ ማህበራዊ ኃላፊነት ለመወጣት በሚቻልባቸው የማህበረሰብ አገልግሎቶች ላይ በክረምቱ መርሃ ግብር የተለያዩ የበጎ ፍቃድ ስራዎች ለማከናወን ማቀዱንም የአዲስ አበባ ከተማ መንገዶች ባለስልጣን ምክትል ዳይሬክተር አቶ እያሱ ሰለሞን አስታውቀዋል።
ይሄ እንግዲህ የችግኝ ተከላ ፕሮግራም ባለስልጣን መስሪያ ቤታችን በተለይ በክረምት ወራት ከሚያደርጋቸው የበጎ ፈቃድ አገልግሎቶች ውስጥ አብሮ ተካቶ እየተካሄደ ያለ ነው። ከችግኝ ተከላ መርሃ ግብሩ ጎን ለጎን የአቅመ ደካሞች ቤት እድሳት ለማከናወን በዝግጅት ላይ እንገኛለን። ባለፈው ዓመትም እንደዚሁ ወደ 5 የሚደርሱ የአቅመ ደካማ ቤቶችን ጠግነን ለአገልግሎት አብቅተናል። በዚህ ዓመትም በተመሳሳይ ሁኔታ የተለያዩ ባለድርሻ አካላትን አሳትፈን ይህንኑ የበጎ ፈቃድ አገልግሎት እናከናውናለን። ከዚህ በተጨማሪም የማህበራዊ አገልግሎት ሰጪ ተቋማትም ያለባቸውን የውስጥ ለውስጥ መንገድ ችግር ከመፍታት አንጻር በሆስፒታሎች፣ በትምህርት ቤቶች አካባቢ ውስጥ ለውስጥ መንገዶች ጥገና ስራዎችን ከዚህ በፊትም ስናከናውን ነበር። በዚህ ዓመትም በተመሳሳይ ሁኔታ የምናከናውን ይሆናል። እንደዚሁም ደግሞ ለችግር የተጋለጡ ወገኖችን ከመደገፍ አንጻር በርካታ ስራዎች ከዚህ በፊት ተከናውነዋል።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የባለስልጣኑ ሰራተኞች በበኩላቸው የሚተከሉ ችግኞች ሕይወት የሚሰጡን በመሆናቸው ሁሉም በባለቤትነት ለጽድቀት መጠን እስኪደርሱ ድረስ ተንከባክቦ ማሳደግ እንደሚገባም ገልጸዋል።
ላይ ለአራተኛ ዙር የተደረገው የችግኝ ተከላ እስካሁን የተተከሉት በሶስት ዙር ራሱ ያለውን የአየር ንብረት እንዴት እንደለወጠው ይታወቃል። ከዛ አንጻር ሲታይ ደግሞ ይሄን በማድረጋችን ለውጡን እያየን ስለሆነ የበለጠ ተነሳሽነት የሚያመጣ ነው። እነዚህን ችግኞች እንግዲህ መትከሉ ብቻ ሳይሆን መጥቶ የመንከባከብ ጉዳይ አለ።
አሁን የተከልነውን መትከል ብቻ ሳይሆን እየተዟዟርን መንከባከብ፣ ሲቀጥልም የተተከሉትንም በአግባቡ ህብረተሰቡ በመንገድ ዳር ያሉትን በአግባቡ እንደ ራሱ ንብረት፣ ችግኝ ህይወት ስለሆነ እንደ ራሱ ንብረት እንዲንከባከብ ነው መልእክት ማስተላልፈው።
ኢትዮጵያ በዓመት የምታከናውነው የቀዶ ጥገና ሕክምና 300 ሺህ መድረሱ ተገለጸ። ሀገሪቱ የቀዶ ጥገና አቅምን በ3 እጥፍ ለማሳደግ እየሰራች መሆኑ የተጠቀሰ ሲሆን በየካቲት 12 ሆስፒታል ሜዲካል ኮሌጅ ይህንኑ የቀዶ ጥገና ሕክምና ለማስፋፋት እየተሰራ ያለው ስራ ላይ ምልከታ ተደርጓል። ሀሌሉያ ጫልታ ዝርዝር አለሁ።
ኢትዮጵያ ካላት የሕዝብ ቁጥር አንጻር በዓመት 1 ሚሊዮን ለሚጠጉ ዜጎች የቀዶ ጥገና ሕክምና አገልግሎት መስጠት የሚጠበቅባት ቢሆንም አሁን ላይ ሀገሪቱ ከ300 ሺህ ለማይበልጡ ዜጎች አገልግሎቱን እየሰጠች ትገኛለች። በመሆኑም መንግስት በሀገሪቱ የቀዶ ሕክምናን አቅም ለማስፋፋት የሚረዱ ማዕከላትና ዘመኑ የሚጠይቃቸውን መሳሪያዎች ለማሟላት እንዲሁም በዘርፉ የሚስተዋሉ ችግሮችን ለመቅረፍ እየሰራ ይገኛል። በዚሁ መነሻነት በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ጥገና ሕክምናን ለማስፋፋት እየተሰራ ያለውን እንቅስቃሴ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመና ሌሎች የስራ ኃላፊዎች ምልከታ አድርገዋል። የጊዜ ግብዓትና የሰው ኃይል ብክነትን በማስቀረት በሀገሪቱ ያሉ ተቋማት ባላቸው አቅም ውጤታማ የቀዶ ጥገና ሕክምና እንዲሰጡ ለማድረግ እየተሰራ በመሆኑ ውጤት እየተገኘ መሆኑን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ገልጸዋል።
በአመት የምንሰራቸው surgery ዎች ወደ 300 ሺህ አካባቢ ናቸው፣ ገና ናቸው። ከ1 ሚሊዮን በላይ እንጠብቃለን። ከ100 ሚሊዮን ህዝብ 1 ሚሊዮን አካባቢ ገና ይጠበቃል። ያሉን ተቋማት አሁን ባሉበት ቁመና እየሰሩት ያለው መስራት ካለባቸውና ማምረት ከሚችሉት አንጻር ሲታይ በጣም በጣም አናሳ ነው።
ስለዚህ አሁን ይህንን የጊዜ፣ የሰው ኃይል፣ የግብአት ብክነትን በማስወገድ ተቋማቶቹን ውጤታማ በማድረግ አሁን የካቲትን ብትወስደው በ3 እጥፍ ነው የቀዶ ጥገና ሕክምና አገልግሎቱን በዚሁ ባለው ሀብት የጨመረው፣ ተጨማሪ ምንም ነገር ሳይመጣ። ይህ የነበረው እንግዲህ ስርዓታችን እየሰጠን የነበረው ውጤት 1/3ኛውን ነበር ማለት ነው መስጠት ከሚገባው። ስለዚህ አሁን በጣም ትኩረት አድርገን እየሰራን ያለነው እነዚህ ማነቆች ላይ ነው። በሁሉም በሀገሪቱ ያሉ ተቋማት ላይ በሙሉ እነዚህን ክፍተቶች በመድፈን ውጤታማነትን፣ ወጪ ቆጣቢነትን፣ ብክነትን ማሻሻል አለብን።
በተጨማሪም በሀገሪቱ ያሉ ተቋማት ተደራሽነት ላይ ያለውን ክፍተት ለመቅረፍ በፖሊሲ የተደገፈ አሰራርን በመከተል ተደራሽነታቸውን ለማስፋፋት የሚሰራ መሆኑንም ሚኒስትር ዴኤታው ዶክተር አየለ ተናግረዋል።
ያሉን ተቋማት ደግሞ በቂ ናቸው ማለት አይደለም። አንደኛ ከተደራሽነት አንጻር አንዳንዶቹ ተቋማት የተወሰነ አካባቢ ብቻ ናቸው፣ ሰዎች ረጅም ርቀት ተጉዞ ጭምር የሚያገኟቸው ናቸው፣ ወይ ባለሙያው ወይ መሳሪያው ወይ ተቋሙ። ስለዚህ እነዚህን ተቋማት ፍትሐዊነትን መሰረት ባደረገ መልኩ በሁሉም የሀገሪቱ ክፍሎች ማስፋፋት ያስፈልጋል። ስለዚህ ይህንን በፍኖተ ካርታ እንዲደገፍ ተደርጎ በፖሊሲ ደረጃም ትኩረት እንዲያገኝ ከነበረን ሌሎች ትኩረቶች በተጨማሪ ይህ አንገብጋቢ የሕዝብ ችግር ስለሆነ አሁን ይህንንም እንዲሸከም በማድረግ ሁሉንም commitment ኦች ማለት ነው መንግስት commitment ኦች በገንዘብ እና በሌሎች commitment ኦች በመደገፍ የማስፋፋት ስራ ጎን ለጎን እየሄደ ነው ያለው። በዚህ ሂደት ከአመታት አመታት በጣም ከፍተኛ ለውጥ እየመጣ ነው ያለው። አሁን ግን ከህዝብ ፍላጎት ከሚፈለገው አንጻር ግን አሁንም ብዙ ርቀት ይቀረናል፣ እየሰራ ነው።
በሆስፒታሉ የቀዶ ጥገና ሕክምና አገልግሎት ተደራሽ አለመሆን በህብረተሰቡ ዘንድ የቅሬታ ምንጭ ሆኖ መቆየቱን የሚገልጹት የየካቲት 12 ሆስፒታል ሜዲካል ኮሌጅ ምክትል ፕሮቮስት አለሙ ክብረት አሁን ላይ ይህንን ችግር ለመቅረፍ የሚያስችል ስራ መሰራቱንም አመላክተዋል።
አሁን ያደረግነው ምንድነው? ምን እቃ አለን፣ ምን resource አለን፣ HR ላይ ምን አለን፣ material ላይ ምን አለን የሚለውን አጥንተን effectively ከመጠቀም አንጻር እሱን ሄደንበታል። በተጨማሪ ደግሞ service ኡን ለማስፋት እነዚህን እክሎች ለማንሳት ደግሞ አዳዲስ እቃዎች መግዛትም አድርገን አዳዲስ እቃዎችን ማስገብተን ወደ ስራ አስገብተናል። ከስራ ሰዓት መጀመር ጀምሮ ከአሁን በፊት የኦፕሬሽን አገልግሎት ጠዋት 2 ሰዓት የመጀመሪያውን ህመምተኛ የመስራት ቀዶ ጥገናውን የመስራት ስራ ማስጀመር፣ ይህንን ለማድረግ ጠዋት 1 ሰዓት አካባቢ ሌላው የሚያዘጋጀው የስራ ክፍል ከጽዳት ጀምሮ እንዲገባ ማድረግ። ይህ ብቻ በቂ አይደለም። ሙሉ ቀን ሙሉ surgery መስራት ከባድ ሊሆን ስለሚችል አገልግሎቱን በሁለት block ከፍሎ መስጠት። ለምሳሌ ጠዋት የሚገባ አንድ የህክምና ቡድን እንዲኖር ለሁሉም፣ ከሰዓት ደግሞ ሌላ ቡድን እንዲገባ ይሄም process ላይ ጀምረንበት ወደ ስራ ገብተናል ማለት ነው። ከአሁን በፊት የነበሩን እንግዲህ እዚያ ላይ ሌላው ከአሁን በፊት ያልሰራናቸው በቀን የሚሰሩ surgery ዎች፣ ለምሳሌ ወረፋ በጣም የሚጠብቁ ቀን ተሰርቶ ወደ ቤቱ የሚሄድ surgery ም ጭምር ጀምረናል ማለት ነው።
በተያያዘም የአዲስ አበባ ከተማ አስተዳደር ጤና ቢሮ ከየካቲት 12 ሆስፒታልና ጤና ሚኒስቴር ጋር በመተባበር በአራዳ ክፍለ ከተማ የአቅመ ደካማ የቤት እድሳት አስጀምረዋል።
ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። የውሎ አዲስ መረጃዎቻችን እንደቀጠሉ ናቸው። በበጎ ፈቃደኞች እገዛ እየተከናወነ የሚገኘው የመኖሪያ ቤት እድሳት የመኖሪያ ቤት ችግርንና የጤና መታወክን እንደሚቀርፍላቸው በአቃቂ ቃሊቲ ክፍለ ከተማ ቤት እየታደሰላቸው የሚገኙ ነዋሪዎች ገልጸዋል። ክፍለ ከተማው በ60 ቀናት ሰው ተኮር ፕሮጀክቶቹ በእቅድ ከያዘው 280 የአቅመ ደካማ የመኖሪያ ቤቶች እድሳት እስካሁን ከ90 በላይ ለሚሆኑ ዜጎች እድሳት ማጠናቀቅ መቻሉን አስታውቋል። ባልደረባችን ወገን ታከለ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
በ1997 ዓ.ም ነበር የትዳር አጋራቸው ሰባት ልጆቻቸውን ትተው በሞት የተለዩአቸው። ልጆቻቸውን ለማሳደግም በሰው ቤት ልብስ በማጠብና የቀን ስራ በመስራት የሚተዳደሩት ወይዘሮ እልፍነሽ ሳህሌ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለምዶ ወርቁ ሰፈር እየተባለ በሚጠራው አካባቢ ነዋሪ ሲሆኑ፣ በተለይም ክረምት በገባ ቁጥር ለመኖሪያነት እጅግ አስቸጋሪ ከመሆኑ ባሻገር በጤናቸውም ላይ እክል ያስከትልባቸው እንደነበር ያነሳሉ።
አንዱ የ5 አመት አንዷ የ1 አመት ሆኖ ነው የሞተብኝ በ97 ማለት። አሁን ተዛ ወዲህ የቀን ስራ ምንም እየሰራው የሰው ልብስም እያጠብኩ ነው የምኖረው። ኑሮ በጣም ይከብደኝ ነበረ። አጋዥ ዘመድ የለኝ፣ ምንም የለኝ። ጎርፍ ይገባል፣ ክረምት ሲገባ ውሃ በማስታጠቢያ ደፍቼ ነው፣ ጭቃ ዝቄ ነው የምኖረው ነበር። ሰላምም አንኖርም ነበር። ክረምት ክረምት ሲኖር ብርዱም ልትወርቅ ደርሳ ነበር። ትንሿ አስም ሁሉ ይዟት በቃ በጣም ታማ ነበር። ጥቁር አንበሳ ተኝታ ነው የዳነችው። አሁን ልጆቼ ተሰው እኩል ሆነዋል፣ አይሰማቸውም። ጠዳ ያለ ቤት ሊገቡ ነው። የሰው ቤት አያውብኝም። እግዚአብሔር ምስጋና ይግባው።
የሁለት ልጆቹን እናት በሞት ያጣውና በኢትዮ ኤርትራ ውጊያ አንድ እግሩን ተመትቶ አካል ጉዳተኛ እንደነበር የሚናገረው ወታደር ያደሳ ቢቂላ 22 ዓመታትን ያስቆጠረባት ቤቱ ከማርጀቷ የተነሳ ብርድና ዝናብ የሚፈራረቁባት እንደነበር ያስታውሳል።
አሁን ልጅ አለ፣ አንድ ሴትና እሷ የወለደችው ልጅ እኔን አመመኝ። እሷ የት እንዳሉ አሁን ምን አላወኩም። ቤቱ ሊወድቅ ወደ ታች አለ፣ እንጨቱ በሰበሰ፣ እግሬም ችግር አለበት። ያው እንደዚህ ሰባራ ነው። ሌላ ነገር ክብደት ነገር መስራት አልችልም። ከአጠገቤ ሰው የለም። አሁን በጣም የከበደኝ ያ ነው፣ ሌላ አይደለም።
የአቃቂ ቃሊቲ ክፍለ ከተማ በ60 ቀናት ሰው ተኮር ፕሮጀክቶች መካከል ከያዘው እቅድ የአቅመ ደካሞች ቤት እድሳት ተጠቃሽ ሲሆን በእቅድ ከያዘው 280 የአቅመ ደካሞች የመኖሪያ ቤት እድሳት እስካሁን ከ90 በላይ ለሚሆኑ ዜጎች እድሳቱን ማጠናቀቅ መቻሉን የጠቀሱት በህብረተሰብ ተሳትፎና በበጎ ፈቃድ ማስተባበሪያ ጽሕፈት ቤት የበጎ ፈቃድ ባለሙያ አቶ ዘየደ ባሻ የበጎ ፈቃድ ስራው የማህበረሰብን ትስስር የሚያጠናክር ነው ብለውታል።
በክፍለ ከተማ ደረጃ 280 ቤቶችን ለማደስ ነው እቅድ የተያዘው። እስካሁን ባለው ጊዜ ድረስ 90 ቤቶችን ማደስ ተችሏል። 73 ቤቶች ደግሞ የተጀመሩ አሉ ማለት ነው። ከነዚህ 90 ቤቶች 47ቱ ሙሉ ለሙሉ ፈርሰው የታደሱ ናቸው። 43ቱ ደግሞ በከፊል የታደሱ ናቸው ማለት ነው። ወደ ገንዘብ ስንቀይረው እንደ እቅድ ደረጃ ወደ 280 ቤቶች ነው ከ50 ሚሊዮን ብር በላይ ግምት ያወጣል የሚል እንትን ነው የሚታደሱ ቤቶች። እስካሁን ከ15 ሚሊዮን ብር በላይ የመንግስትን ወጪ ማዳን ተችሏል ማለት ነው። ስለዚህ እነዚህ ቤቶች መታደሳቸው ያው እነዚህ አሁን የታደሰላቸው 280 ቤቶች ቀጣይ ሲጠናቀቅ እነሱ ደግሞ ለሌሎች ዜጎች ጥሩ አርአያ ሆነው የሌሎች ቤቶችን እንደሚያድሱ እርግጠኛ ሆነን የምንናገርበት ሁኔታ ነው ያለው።
የመኖሪያ ቤታቸው ምቹ ካለመሆኑ የተነሳ በላያቸው ላይ ለመውደቅ ያዘነበለ የነበረ በመሆኑ ይገጥማቸው ከነበረ ሰቆቃ ለመውጣት የቤት እድሳቱን መጠናቀቅ በጉጉት በመጠባበቅ ላይ እንደሚገኙ የሚናገሩት ነዋሪዎቹ የበጎ ፈቃድ ተግባራት ለሁሉም ዜጋ አስተማሪ በመሆኑ ባህል ሆኖ ሊቀጥል ይገባል ብለዋል።
ደካማን ማንሳት ማለት እንግዲህ ከምን ከሀገሪቷ ላይ አንድ ሸክም ማንሳት ማለት ነው። አንድ ሰው ሳይሆን ልጅ አለ፣ ልጅ ልጅ ይኖራል። ያን መልሶ ማቋቋም ማለት ተናቆልኝ ከገባው ከጭንቀቱ ውጭ ነኝ እኔ። ለምን ቤተሰቤ ሰብስቤ ራሴን ማቋቋምበት ስለሚሆን።
ባለኝ አቅም ላለኝ ተኔ ያነሰ ታለ ደግሞ እሰጣለሁ፣ አካፍላለሁ። ቸግሮን ቤቴ ሊወድቅ ሲል ይኸው አሳደሱልኝ። እግዚአብሔር ምስጋና ይግባው። እኔም እረዳለሁ ባለኝ አቅም።
ግንቦት 1 ቀን 2014 ዓ.ም የተጀመረው የበጎ ፈቃድ ስራ ለ5 ወራት የሚዘልቅ ሲሆን በአቃቂ ቃሊቲ ክፍለ ከተማ ብቻ ከ15 ሚሊዮን ብር በላይ የመንግስት ወጪ ማዳን መቻሉ ተገልጿል።